بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል አሕዛብ አያ ወይም አንቀጽ 28 እስከ አያ ወይም አንቀጽ 35 ድረስ እንመለከታለን። ትላንትና አላህ ስብሓነሁ ወተዓላ የአሕዛብ ገዝዋ ወይም ደግሞ ዘመቻን እንዴት አላህ ስብሓነሁ ወተዓላ እንደመለሰላቸው፣ ምእመናንን ከጦርነት እንደጠበቃቸው፣ እነዛን አሕዛቦች ከ10,000 በላይ የሆኑ ሰራዊትን ንፋስና መላኢካ ልኮባቸው አላህ ስብሓነሁ ወተዓላ ፍርሃትን በልባቸው ውስጥ አድርጎ እንደመለሳቸው ገለጸልን። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ቁረይሾቹና ከእሳቸው ጋር ያበሩት የተመለሱ ጊዜ ክደትን የፈጸሙት የበኒ ቁረይዛ የይሁዶች ጎሳዎችን መልሶ እንደከበቡና አላህም ስብሓነሁ ወተዓላ በእነሱም ላይ ድል እንደሰጣቸው ተርኮልናል። ዛሬ ታዲያ አላህ ስብሓነሁ ወተዓላ ምን ይለናል? ያ አዩሃ ነቢዩ ቁል ሊአዝዋጂከ ኢን ኩንቱነ ቱሪድነ አልሐያተ ዱንያ ወዚነተሃ ፈተዓለይነ ኡመቲዕኩነ ወኡሰርሕኩነ ሰራሐን ጀሚላ። ከዚህ በኋላ ታዲያ አላህ ስብሓነሁ ወተዓላ ነገሮችን ገር እያደረገላቸው መጣ። ምርኮዎችን አገኙ፣ ንብረቶችን መጡ። በኒ ቁረይዛም ንብረታቸው የሙስሊሞች ሆነ። ከዛም በኋላ ደግሞ ኸይበርም ላይ እንደዚሁ አላህ ስብሓነሁ ወተዓላ ለምእመናን ድል ሰጠ፣ ምርኮኞች ተገኙ። በዚህ ጊዜ ታዲያ የነቢዩ ዓለይሂ ሰላቱ ሰላም ባልተቤቶች በአንድ ላይ ተሰባስበው ቀለብ እንዲጨመርላቸው ጠየቋቸው። ነቢዩን ዓለይሂ ሰላቱ ወሰላም ቀለብ እንዲጨመርላቸው በጋራ ሆነው አመጹ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ያላቸው የሚቆጥቡ አይደሉም፣ ያላቸውን ይሰጣሉ። ከዛ ደግሞ በላይ የሌላቸውንም ደግሞ ትርፍን ኑሮ ደግሞ የተብቃቃን ኑሮ ወይም ደግሞ የሀብታምን ኑሮም ደግሞ መኖር አይፈልጉም። ነቢዩ ዓለይሂ ሰላቱ ወሰላም የተረፈውን ይሰደቃሉ። በዚህ ጊዜ ታዲያ እነሱ ያመጹ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከባልተቤቶቻቸው ጋር አንድ ወር ሳይገናኙ ቆዩ። አንድ ወር አካባቢ ማለት ነው፣ ወደ 29 ቀን አካባቢ። አላህ ስብሓነሁ ወተዓላ ይህንን አየት አወረደባቸው። ያ አዩሃ ነቢዩ፣ አንተ ነቢይ ሆይ፣ ቁል ሊአዝዋጂክ፣ ለባልተቤቶችህ በላቸው። እንግዲህ አሁን ቀለብ ይጨመርልን ብለው በጋራ ሆኖ አንድ አቋም ይዘው ያመጹባቸውን አላህ መልስ እንዲህ ብለህ ንገራቸው። إن كنتن تردن الله إن كنتن تردن الحياة الدنيا وزينتها፣ የዱንያን ህይወት እና ሽልማቷን የምትፈልጉ ከሆነ ፈተዓለይና ኑ በላቸው፣ ኑ ኡመቲዕኩና እሰጣችኋለሁ ለእያንዳንዳችሁ የሚገባችሁን። ሰዎች ሲለያዩ፣ ባልና ሚስት ሲለያይ ሙትዓ ይሰጣል እና እሰጣችኋለሁ ያለኝን የሚሰጠውን። ወኡሰርሕኩነ ሰራሐን ጀሚላ፣ ጥሩ የሆነንም ደግሞ መለያየት እለያያችኋለሁ፣ እሸኛችኋለሁ፣ ጥሩ የሆነን ሽኝት። ባልና ሚስት ከተግባቡ በሰላም አንድ ላይ መኖር ነው። ካልተግባቡ ካልተስማሙ ደግሞ በሰላም እንደዛው መለያየትን አላህ ስብሓነሁ ወተዓላ ግድ አድርጎብናል። ሲጋቡ ሰላም አይደንቅም፣ ምክንያቱም ፍቅር አለ። ሲለያዩ ግን ሰላም ይደንቃል። በአሁኑ ጊዜ አብዛኛው መዋለዱን ይረሳል፣ መዛመዱን ይረሳል፣ ሌላ ነገር ውስጥ ይገባሉ። አላህ ግን ከልክሏል ይህንን። ወዓሽሩሁነ ቢማዕሩፍን አው ፋሪቁሁነ ቢማዕሩፍ፣ በጥሩ ተኗኗራቸው፣ በጥሩ ተለያዩአቸው ስትለያዩ። ነቢዩም ዓለይሂ ሰላቱ ሰላም ይህንን ቁርአን የሚተገብሩት የሚተጎረጉሙት የመጀመሪያው እሳቸው ናቸው። ስለዚህ በዚህ በቀለብ ምክንያት ያጨናነቋቸውን አንድ ወር ተለይቷቸው አላህ ስብሓነሁ ወተዓላ ይህንን አየት አወረደባቸው። ዱንያንና የዱንያን ሽልማት የምትፈልጉ ከሆነ ኑና ሙትዓችሁን እሰጣችኋለሁ፣ ከዛ ደግሞ በጥሩ ሸኛችኋለሁ። ወኢን ኩንቱና ቱሪድነ አላህ ወረሱለሁ ወዳረ አልአኺራ፣ ነገር ግን አላህን የምትፈልጉ ከሆነ የአላህን መልእክተኛ የምትፈልጉ ከሆነ ከአኺራ ከዱንያ ይልቅ አኺራን የምትወዱ የምታስቀድሙ ከሆነ ፈኢነ አላህ አዐደ ሊልሙሕሲናቲ ሚንኩና አጅረን ዐዚማ፣ አላህ በእርግጥ ለናንተ ጥሩ የሰሩትን ትልቅን ምንዳ አዘጋጅቶላቸዋል። ትልቅን ምንዳ አዘጋጅቶላቸዋል። በዚህ በኩል የዱንያ ነገር ከፈለጋችሁ ዱንያችሁን ሰጥቼ ልሸኛችሁ፣ አላህን የአላህ መልእክተኛን ከፈለጋችሁና አኺራን ከፈለጋችሁ ደግሞ አላህ ለናንተ ከናንተ ውስጥ ደግ አድራጊዎችን ትልቅ ምንዳ ሰጣቸው አዘጋጅቶላቸዋል። ትልቅን ምንዳ አዘጋጅቶላቸዋል። በዘር በጎሳ በዝምድና የሚገኝ አይደለም የአላህ ስብሓነሁ ወተዓላ አጅር። የአላህ መልእክተኛ ባልተቤቶች ናቸው። ያም ሆኖ ግን አላህን ከፈለጋችሁ የአላህን መልእክተኛ ከፈለጋችሁ አኺራን ከፈለጋችሁ ከናንተ ደግ አድራጊዎችን ነው ያለው አላህ ስብሓነሁ ወተዓላ። ፈኢነ አላህ አዐደ ሊልሙሕሲናቲ ሚንኩና፣ ከእናንተ ውስጥ ደግ አድራጊዎችን። ክፉ ካደረገው ያንን አያገኘውም። አሁንም መስራት ቅድመ ሁኔታ መሆኑ ጥሩ ማድረግ ቅድመ ሁኔታ መሆኑን አስቀምጦ ከእናንተ ውስጥ ደግ አድራጊዎችን ትልቅ ምንዳ ግን አዘጋጅቶላቸዋል። እንደ ሌሎች ሴቶች አይደሉም ይገልጽልናል አላህ ስብሓነሁ ወተዓላ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ሰበሰቡ። መጀመሪያ አንድ በአንድ ነው ያደረጓቸው የጠየቋቸው። መጀመሪያ በመጀመሪያው ላይ ሲጠይቁ በጋራ ጠየቁ። ይህንን አላህ ሲያወርድባቸው ከአኢሻ ነው ረዲየላሁ ተዓላ አንሃ የጀመሩት። የአኢሻ የአቡበክር ስዲቅ ረዲየላሁ ተዓላ አንሁ ልጅ ናቸው። እንግዲህ አሁን የማማክርሽን ቤተሰቦችሽን ሳታማክሪ መልስ አትስጪኝ፣ ተማክረሽ መልሽልኝ ብለው አነበቡላቸው። ይሄንን ዱንያን ከፈለጋችሁ የዱንያን ሽልማት ከፈለጋችሁ ላጣቅማችሁ፣ በሰላም በጥሩ ሁኔታ ልሸኛችሁ። አላህን ከፈለጋችሁ፣ አኺራን ከፈለጋችሁ፣ አላህን መልእክተኛ ከፈለጋችሁ ደግሞ አላህ ከእናንተ ውስጥ ደግ አድራጊዎችን ትልቅ ምንዳ አዘጋጅቶላችኋል። እኔ በእርሶ ጉዳይ ቤተሰቤን ላማክር አለች አይሻ ረዲየላሁ ተዓላ ዐንሃ። አላህንና የአላህን መልእክተኛ እመርጣለሁ እንጂ አላማክርም በዚህ ጉዳይ ላይ ብለው አረጧቸው ነቢዩን ዓለይሂ ሰላቱ ወሰላም። የዱንያን ጉዳይ እርግፍ አደረጉ። ሌሎችም ሴቶች አንድ በአንድ እንዲህ ሲነግሯቸው ሁሉም አላህንና የአላህን መልእክተኛ መረጡ። ዱንያን ተዋት ማለት ነው። ዱንያ በምትመጣበት ጊዜ ሰዎች ይጣላሉ። ይሄ የሰው ልጅ ባህሪ ነው።
ዱንያ በማትኖርበት ጊዜ ብዙ ጊዜ ሰላም ነው። ገንዘብ ከዚህም ከዚህም ሲመጣ በዛ ጉዳይ ላይ ይሄን ጨምር፣ ይሄን አድርግ፣ ይሄን አድርግ ማለት ይመጣል። ሰው የኖረውን ኖሮ በሚኖረው መጠን ልክ ኑሮ ከዛ በላይ የተረፈውን ሰደቃ ማድረግ ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን። ወለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላሃ ወልየውመል አኺር። በአላህ መልእክተኛ ጥሩ ተምሳሌት አላችሁ አኺራን ለሚፈልግ የአላህን ስብሓነሁ ወተዓላ አብዝቶ ላስታወሰ ሰው ብሏል። በዚህም ጥሩ ተምሳሌት አለን በነቢዩ ዓለይሂ ሰላቱ ወሰላም ላይ ከባልተቤቶቻቸው ጋር እንዴት እንደሚኗኗሩ፣ የሚበቃቸውን ብቻ የሚኖሩ፣ ከበቂ በላይ የሆነ ኑሮ አይፈልጉትም። ባልተቤቶቻቸውንም በዛ ነው ይገሩት። ተራራውን ወርቅ አድርግልኝ ቢሉ እና ቢለምኑ አላህን ያደርግላቸው ነበረ። ነገር ግን በዛ ምሳሌ መሆን አልፈለጉም። ነቢዩ ዓለይሂ ሰላቱ ወሰላም በዛ ምሳሌ መሆን አልፈለጉም። ባልተቤቶቻቸውንም ያንን መንገድ እንዲከተሉ አልፈለጉም። አላህም ስብሓነሁ ወተዓላ ያንን መንገድ እንዲመርጡ አላደረጋቸውም፣ ጠበቃቸው። አላህንና የአላህን መልእክተኛ አኽራን መረጡ ሁላቸውም። ከዛ አላህ ስብሓነሁ ወተዓላ ምን አለ? ያ ኒሳአ ነቢይ መን የእቲ ሚንኩነ ቢፋሒሸትን ሙበይና ዩዳዓፍ ለሃ ልዓዛቡ ዲዕፈይን ወካነ ዛሊከ ዐላ ላሂ የሲራ። እናንተ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች መን የእቲ ሚንኩነ ቢፋሒሸትን ሙበይና፣ ግልጽ የሆነ ወንጀል ከእናንተ ውስጥ የሰራ ዩዳዓፍ ለሃ ልዓዛብ፣ ቅጣቷ ምን ይሆንላታል? ድርብ ነው የሚሆነው። ሌላ ሴት ጥፋት ስታጠፋ፣ ወንጀል ስታጠፋ፣ ስታደርግ ከምታገኘው ቅጣት እጥፍ። ለምን? እነዚህ ደረጃቸው የነቢዩ ዓለይሂ ሰላቱ ሰላም ባልተቤቶች ናቸው። ስለዚህ የሚያጠፉት ጥፋት ያን ያህል የከፋ ነው። ዩዳዓፍ ለሃ ልዓዛብ አለ አላህ ስብሓነሁ ወተዓላ። ቅጣቷ ድርብ ነው የሚሆነው፣ ዲዕፈይኒ ሁለት እጥፍ ማለት ነው። ወካነ ዛሊከ ዐላ ላህ የሲራ፣ ይህንም ማድረግ ለአላህ ቀላል ነው። የነቢይ ሚስት ነኝ እኔ መቀጣት የለብኝም ምን ማለት አይቻልም። የነቢዩላህ ኑሕ ዓለይሂ ሰላም እና ነቢዩላህ ሉጥ ዓለይሂ ሰላም ባልተቤቶች በእምነት ላይ ክደዋል። ከላይ እስላም መስለው በውስጣቸው ክደው ነበረ። የነቢይ ሚስት መሆናቸው ግን ከእሳት አላዳናቸውም። ታዲያ ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። እሳት ግቡ ተብሏል ከሚገቡት ጋር። ስለዚህ እዚህም ነቢዩ ዓለይሂ ሰላቱ ሰላም ደረጃቸው ከፍ ያለ ስለሆነ የእሳቸው ባልተቤቶች ደግሞ በደረጃ ከሌሎች ሴቶች ከፍ ማለት አለባቸው። ጥፋታቸው ደግሞ እጥፍ ይሆንባቸዋል ማለት ነው። ስለዚህ የነቢይ ሚስት መሆን ቢያጠፉ እነሱን መቅጣት ለአላህ ቀላል ነው። ለአላህ ቀላል ነው፣ የሚከብደው አይደለም። ወመን የቅኑት ሚንኩነ ሊላሂ ወረሱሊሂ ወተዕመል ሳሊሐን ኑእቲሃ አጅረሃ መረተይን ወአዕተድና ለሃ ሪዝቀን ከሪማ። ሁሌም ለአላህ ታዛዥ የሆነች፣ ለአላህ መልእክተኛ ታዛዥ የሆነች፣ ጥሩን ስራ የሰራች ከናንተ ኑእቲሃ አጅረሃ መረተይን፣ ጥፋት ሲያጠፉ እጥፍ እንደሚቀጣቸው ከገለጸላቸው በኋላ ጥሩን ስራ ደግሞ ሲሰሩ ሌሎች ጥሩ ከሚሰሩት እጥፍ ነው የሚያገኙት ማለት ነው። መረተይን ሁለቴ። ወአዕተድና ለሃ ሪዝቀን ከሪማ፣ እንደዚሁም ደግሞ ቸር የሆነን ሪዝቅ ሲሳይ አዘጋጅተንላታል። ይሄ ደግሞ ቢሻራ ነው። የመጀመሪያው ማስጠንቀቂያ ማስፈራሪያ ነው። ካጠፋችሁ ድርብ ቅጣት ነው የሚሆንባችሁ። ጥሩ ከሰራችሁ ደግሞ ድርብ ምንዳ ነው የምታገኙት ነው ብሎ እያበረታታቸው አላህ ስብሓነሁ ወተዓላ። ያ ኒሳአ ነቢይ ለስቱነ ከአሐድን ሚነ ኒሳኢ ኢን እተቀይቱነ ፈላ ተኽደዕነ ቢልቀውሊ ፈየጥመዐ አለዚ ፊ ቀልቢሂ መረዱን ወቁልነ ቀውለን ማዕሩፋ። እናንተ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች ለስቱነ ከአሐድን ሚነ ኒሳእ እንደ ማንም ሴት አይደላችሁም። የምእመናን እናቶች ናቸው። ደረጃቸው ራሱ የምእመናን እናት ነው የሚባለው። ማንም ሰው ከነቢዩ ዓለይሂ ሰላቱ ሰላም በኋላ ሊያገባቸው አይችልም። እርም ነው፣ ሐራም ነው። ኡመሃቱል ሙእሚኒን ብሎ አላህ ስብሓነሁ ወተዓላ ሰየማቸው፣ የምእመናን እናት። ስለዚህ እነዚህ እንደ ሌሎች ተራ ሴቶች አይደላችሁም አላቸው። ስለሆነም ኢን ተቀይቱነ፣ ይህን የምትሆኑት እንደ ሌላው ተራ ሴት የማትሆኑት መቼ ነው? ኢን ተቀይቱነ፣ አላህን የፈራችሁ እንደሆነ ነው። አላህን ካልፈራችሁ ማንም ዋጋ የለውም አላህ ጋር። የነቢይ ልጅ ሁን፣ የነቢይ ሚስት ሁን፣ የነቢይ አባት ሁን፣ ምንም። የነቢይ አባት ኢብራሂም አለ፣ ምንም። የነቢይ ልጅ የኑህ ልጅ አለ፣ ምንም። የነቢይ ሚስት የሉጥና የኑህ ሚስቶች አሉ፣ ምንም። ተቅዋ ከሌለ ምንም አይደለም አላህ ስብሓነሁ ወተዓላ ዘንዳ። ኢን ተቀይቱን፣ አላህን የፈራችሁ እንደሆነ እንደ ተራ ሴቶች አይደላችሁም። እናንተ ልዩ ናችሁ። በደረጃችሁ የነቢዩን ዓለይሂ ሰላቱ ወሰላም ደረጃ የምታገኙ። በጀነት አንድ ላይ ነዋ የሚኖሩት። ጀነታቸው የነቢዩ ዓለይሂ ሰላቱ ወሰላም ጀነት ነዋ። ያ እዛ የሚያደርሳቸው ከነሱም ተጨማሪ ስራ ሲኖር ነው። ከአላህም ስብሓነሁ ወተዓላ ስራቸውን ደግሞ ሲያበረክትላቸው ነው። ፈላ ተኽደዕነ ቢልቀውል፣ ስለሆነም በንግግር ለዘብ ለስለስ አትበሉ፣ ቀለስ አትበሉ። ጥሩ ንግግር በጥሩ ሁኔታ ተናገሩ። መቅለስለስ ለዘብ ለዘብ ማለት በንግግር ሴቶች የሚያዋልሉበትን ሌላን አይነት ንግግር አታድርጉ። ያንን አይነት ንግግር ከተናገራችሁ ተለሳልሳችሁ ፈየጥመዐ አለዚ ፊ ቀልቢሂ መረድ፣ በልቡ በሽታ ያለው ይከጅላል፣ ክፉን ነገር ይከጅላል። ስለሆነም ወቁሉ ቀውለን ማዕሩፋ፣ ጥሩን የሆነ ንግግር ተናገሩ። በሸሪዓ የተፈቀደን፣ በዓቅል ታሳቢ የሆነን፣ በባህል የታወቀን ጥሩ ንግግር ተናገሩ። ወቀርና ፊ ቡዩቲኩና ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ወአቂምነ ሰላተ ወአቲነ ዘካተ ወአጢዕነ አላህ ወረሱለሁ ኢነማ ዩሪዱ ላሁ ሊዩዝሂበ ዐንኩም ሪጅሰ አህለል በይት ወዩጠሂረኩም ተጥሂራ። ደሞ አላቸው አላህ ስብሓነሁ ወተዓላ ወቀርነ ፊ ቡዩቲኩነ፣ በቤታችሁ ውስጥ ቆዩ አላቸው። ሴት ቦታዋ ቤት ነው። ቤት ውስጥ ነው የምታምረው። አላህ ስብሓነሁ ወተዓላ ሴትን ቤት ወንድን ደግሞ ዞር ዞር ብሎ ርዝቅ እንዲያመጣ ነው የህይወት መመሪያ ያደረገው። ወቀርነ ፊ ቡዩቲኩና፣ ቤታችሁ ውስጥ እርጉ። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅ መስጊድ መታ በጀማዓ ሰላት ሰግዳ ከምታገኘው አጅር በላይ እቤቷ ቁጭ ብላ የምትሰግደው ሰላት ያ ይበልጣል።
ከመስጊድ ግን አትከልክሏቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መስጊድ ሄደን እንሰግዳለን ካሉ አትከልክሏቸው። ነገር ግን ቤቴ ውስጥ እቆያለሁ፣ ቤቴ እጠበቃለሁ፣ እሰተራለሁ ቤቴ ውስጥ ብላ ሰላቷንም ጭምር ቤት ውስጥ ያደረገች ያቺ ሴት መስጊድ መታ በጀማዓ ሰግዳ ከምታገኘው ምንዳ በላይ ቤቷ ውስጥ ብቻዋን የሰገደችው ምን ያደርጋል? ይበልጣል። ይሄም የአላህ ህግ ነው። ወንድን ደግሞ ቤት ውስጥ ለብቻው ከሚሰግደው በጀማዓ መስጊድ መጥቶ የሚሰግደው ከ25 እስከ 27 እጥፍ የተሻለ እጥፍ ድርብ ያስገኛል አለ። የአላህ ህግ ነው። እሷንም ቤት ውስጥ ተቀመጪ ስላት ቤት ውስጥ ከሚያስወጣት ተግባር ውስጥ አንዱ ሰላት ነው። ሰላትንም እዛ ስገጂ፣ እኔ ደግሞ እጥፍ ድርብ አድርግልሻለሁ። እንዳውም ወንዶች ሰላት ሄደው ከሚያገኙት በላይ ወይም ደግሞ መስጊድ ሄደሽ በጀማዓ ሰግደሽ ከምታገኙ በላይ እዚሁ ቤትሽ ውስጥ ቁጭ ብለሽ የበለጠ እንድታገኚ ሰጥሻለሁ ነው አላህ የሚለው። ወቀርነ ፊ ቡዩቲኩና፣ በቤታችሁ ውስጥ ቁጭ በሉ አላቸው የነቢዩን ዓለይሂ ሰላቱ ወሰላም ባልተቤቶች። ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ፣ የቀደምት ጃሂልያን አገላለጥ ወይም አካሄድ፣ ጌጥ መልበስ፣ ጌጥ ማሳየት አይነት አታድርጉ። ቀደምት ጃሂልያ ብሎ ማለት ከእስልምና በፊት የነበረው ዘመን የጃሂልያ ዘመን ይባላል። እስልምና ከመምጣቱ በፊት በዛ ጊዜ ሴቶች ደረታቸውንም ያሳያሉ፣ ጌጥ ደረት ላይ ያደርጋሉ። ሻሽም እንዲሁ ጣል ነው የሚያደርጓት። ጸጉሯቸው ሊታይ ይችላል። ከታችም እግር የሚለብሱት ጌጥ አለ፣ እሱም ይታያል። እጃቸውም ላይ ጌጥ ያደርጋሉ። ሲረግጡም ደግሞ ከሽከሽ ያደርጉታል። እዩኝ አይነት ነገር ይቀባባሉ። ይሄ የጃሂልያ ስርዓት ነበረ። የዛን አይነት ተበሩጅ መገላለጥ እና መዋዋብን አታድርጉ። የጃሂልየቱል ኡላ አይነት አታድርጉ። ያ የጃሂልየቱል ኡላ የተባለው ዘመን አሁን ካለንበት ዘመን 1000 ጊዜ የተሻለ ነው። 1000 ጊዜ። ዛሬ ላይ ሴቶች እንዴት አድርገው እንደሚሄዱ ይታወቃል። ትንሽ ጡት መያዣ እዚህ ላይ ያደርጋሉ። ትንሽ ፓንት ከታች ያደርጋሉ። ባዶ እርቃኗን ትንቀሳቀሳለች። ምንም የሚያየውም ነገር ምን አዲስ ነገር አለ ይልሃል። እርቃን። ጃሂልየቱል ኡላ ላይ ግን ይሄ የለም። ምናልባት ካዕባን ጠዋፍ ሲያደርጉ አውልቆ የሚያደርጉ ሴቶች ነበሩ። ይህም እምነት ነው ብሎ ስለሚያምኑ እንጂ ለመዋዋብ ጌጣቸውን አካላቸውን ለማሳየት ብሎ አይደለም። ጃሂልየቱል ኡላ ቀደምት የነበረው ጃሂልያ ከእስልምና በፊት የነበረውን አይነት መገላለጥ እና መዋዋብ አታድርጉ ብሎ ሲከለክል የአሁኑ ደግሞ የበለጠ ተከልክለናል ማለት ነው። ወአቂምነ ሰላት፣ ቤት ውስጥ መቆየት ስራ መፍታት አይደለም። ወአቂምነ ሰላት፣ ሰላትን ቀጥ አርጋችሁ ስገዱ አለ አላህ ስብሓነሁ ወተዓላ። ወአቲነ ዘካት፣ ከንብረታችሁም ላይ ደግሞ ሰደቃ ስጡ አለ አላህ ስብሓነሁ ወተዓላ እሳቸውን የነቢዩን ዓለይሂ ሰላቱ ወሰላም ባልተቤቶችን። ወአጢዕነ አላህ ወረሱለህ፣ አላህን የአላህን መልእክተኛ ታዘዙ፣ ባዘዟችሁ ፈጽሙ፣ ከተከለከላችሁ ተከልከሉ ነው ታዘዙ ማለት። ኢነማ ዩሪዱ ላሁ ሊዩዝሂበ ዐንኩም ሪጅሰ አህለል በይቲ ወዩጠሂረኩም ተጥሂራ። አላህ ስብሓነሁ ወተዓላ እኮ ለናንተ የሚፈልግላችሁ ይህንን ድንጋጌ ለናንተ ያደረገው አላህ ስብሓነሁ ወተዓላ ከመጥፎ ከቆሻሻ ሊያጸዳችሁ ሊያጠራችሁ ከወንጀላችሁም ከመጥፎ ባህሪም ጥርት ሊያረጋችሁ ነው። ተጥሂራ ተግባርን ከገለጸላቸው በኋላ ክልከላንም ከገለጸላቸው በኋላ እውቀት ደግሞ ወሳኝ ነው። እውቀት ወዝኩርና ማ ዩትላ ፊ ቡዩቲኩና ሚን አያቲላህ ወልሕክማ ኢነላሃ ካነ ለጢፈን ኸቢራ። ትልቅ ጸጋ እኮ እናንተ ቤት ውስጥ አለ። ይሄ የእናንተ ቤት እኮ ተራ ቤት አይደለም። የነቢይ ዓለይሂ ሰላቱ ሰላም ቤት ነው። ነቢዩ ዓለይሂ ሰላቱ ወሰላም እዛ ውስጥ ቆሞ የሚሰግዱበት ቤት ነው። ሌሊት ተነስቶ አላህን የሚጣሩበት ቤት ነው። ያ ቤት የእናንተ ቤት ነው ያለው አላህ ስብሓነሁ ወተዓላ። ምክንያቱም አብዛኛውን ቤት ውስጥ የሚቆዩ ሴቶች ስለሆኑ ወዝኩርና አስታውሱ ታዲያ ማ ዩትላ የሚነበበውን ፊ ቡዩቲኩነ በቤታችሁ ውስጥ፣ በነቢዩ ቤት አይደለም ያለው አላህ ስብሓነሁ ወተዓላ፣ በቤታችሁ ውስጥ ሚን አያቲላህ የአላህ ስብሓነሁ ወተዓላ አንቀጾችና ወልሕክማ የነቢዩ ዓለይሂ ሰላቱ ወሰላም ሱና የቁርአን ማብራሪያቸው በቤታችሁ ውስጥ የሚደረገውን የሚነበበውን አስታውሱ። ይሄ ለእናንተ ክብር ነው። ለእናንተ የተለየ ኒዕማ ነው፣ ጸጋ ነው። ዛሬ አንድ ሰው በቢሊየን አያገኝም። ነቢዩን ዓለይሂ ሰላቱ ወሰላም ናና ቤቴ ውስጥ አንድ ረክዓ ስገድና ዱዓ አድርግልኝ ማለት የለም። እናንተ ቤት ውስጥ ግን ይሄ ይደረጋል። በረካ፣ ራሕመት፣ እዝነት የሚዘንብበት ቤት ነው። ወሕይ የሚወርድበት ነው። ኢነላሃ ካነ ለጢፈን ኸቢራ። በእርግጥ አላህ ስብሓነሁ ወተዓላ ረቂቅ ነው፣ ኸቢር ደቂቋንም ትልቋንም ሁሏንም ውስጧንም ላዩንም የሚያውቅ ጌታ ነው። ከሱ የሚደበቅ ምንም ነገር የለም። ከዛ ምን አለን አላህ ስብሓነሁ ወተዓላ አጠቃላይ የወንዶችንና የሴቶችን ተግባር፣ ስራ፣ ትእዛዛቶች፣ ክልከላዎችን ምን ነው ሴቶች በቁርአን ውስጥ አይጠቀሱም ተብሎ ሲጠየቁ አላህ ስብሓነሁ ወተዓላ ይሄንን አወረደ። ኢነል ሙስሊሚነ ወልሙስሊማት እነዛ ሙስሊም ወንዶችና ሙስሊም ሴቶች። ሙስሊም ሲባል በግልጽ የሚታዩ ተግባራቶችን፣ ንግግሮችን የሚያደርግ ማለት ነው። የእስልምና መሰረቶችን ጨምሮ እስልምና በአካል በምላስ የሚደረግ ነገር ነው። እገሌ ሙስሊም ነው ማለት እንችላለን። ሙእሚን ነው ማለት ግን ይከብዳል። ይሰግዳል፣ ይጾማል፣ ላኢላሃ ኢለላህ ይላል፣ ዘካ ይሰጣል፣ ሐጅ ያደርጋል፣ ጾም አለው፣ ሙስሊም ነኝ አለ ነህ መርሐባ ነው። ምንም በዛ ጉዳይ ጥርጣሬ ሊገባን አይገባም። ላኢላሃ ኢለላህ ያለ ሰው ሙስሊም ነው። ይሰግዳል፣ ይጾማል፣ ሙስሊም ነው። ዘካ ይሰጣል፣ ሙስሊም ነው። ሐጅ ያደርጋል፣ ሙስሊም ነው። ግን ሙእሚን ነው አንችልም። ሙእሚን ደግሞ የልብ ነው። ኢነል ሙስሊሚን እነዛ ሙስሊሞች የላይ በታዘዙበት መሰረት የሚሰሩትን፣ ወልሙስሊማት ሴቶችን ሙስሊሞች ራሳቸውን ለአላህ ትእዛዝ ያሳደሩ ማለት ነው። ወልሙእሚኒና ወልሙእሚናት አሁን ደግሞ የውስጥ ነው። የውስጥ ተግባር ላይ የውስጥ ኢማን፣ በአላህ ማመን፣ በመላኢኮች ማመን፣ እንደዚሁም በኪታቦች ማመን፣ በነቢያቶች ማመን፣ በአኺራ ማመን፣ በቀዳና በቀደር ማመን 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 የሚባለው እዛ ውስጥ ነው። አመንኩ ይላል ሙናፊቅም አመንኩ ነው የሚለው፣ ውስጡ ግን አላመነም። ያን ማን ነው የሚያውቀው? አላህ ብቻ፣ አላህ ብቻ፣ ማንም አያውቅም። ስለዚህ ወልሙእሚኒነ ወልሙእሚናት ተግባር በላይ በምላሳችንና በአካላችን ብቻ የምናደርገው ሳይሆን በውስጥም የምንሰራው ተግባራቶች አሉ። የውስጥ ኢኽላስ፣ ክፋትን ማስወጣት፣ መጥፎ ነገሮችን አላህ የከለከለንን በውስጥ ሒስድን የመሰለ፣ ጥላቻን የመሰለ፣ ቂም በቀልን የመሰለ፣ ሽርክን የመሰለ፣ በሌላ ከአላህ ሌላ ላይ ተወኩልን የመሰለ፣ በራስ መመካትን የመሰለ፣ ኩራትን የመሰለ እነዚህ ነገሮች ቆሻሾች ናቸው። ከዚህ ራሳችንን ውስጣችንን ማጥራት አለብን። በቦታው ደግሞ ተሕሊያ ማስገባት ነው። አላህ ያዘዛቸው ተግባራቶች አሉ፣ የልብ ተግባራቶች። የመጀመሪያው ተውሂድ ነው። አላህን ብቻ መገዛት ነው። አላህን ብቻ መውደድ ነው በልብህ። አላህን ብቻ ከማንም በላይ መውደድ አለብህ። ይሄ የውስጥ ተግባር ከአካል ተግባር የበለጠ የሚከብደው እሱ ነው። አካልህን አሁን አንድ ጊዜ ሁለት ጊዜ በቀን አምስት ጊዜ ልንሰግድ እንችላለን። ከዛ ጨረስኩ ትላለህ፣ አምስት ጊዜ ሰግደህ። ውስጥህን ግን አጥርተህ ጨረስኩ ማለት ግን አትችልም። አሁንም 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 በሰከንድ በደቂቃ በሰዓታቶች በየቀኑ ሁል ጊዜ ውስጥህን ማጥራት። ምክንያቱም አሁንም ሸይጣን መስቶ የሚወሰውስህ እዛ ነው። ወደ አካል ከመተግበሩ በፊት መጀመሪያ እዛ ነው ፕላን የሚደረገው። ጥሩን ነገር እዛ ጥሩ ይዘህ ወደ ተግባር ካልተረጎምከው፣ ክፉን ነገር እዛ ውስጥ ይዘኸው ገለህ ካላወጣኸው ጥረት አላደረክም ማለት ነው። ስለዚህ አልሙስሊሚና ወልሙስሊማት፣ ሙስሊም ወንዶች፣ ሙስሊም ሴቶች፣ ሙእሚን ወንዶች፣ ሙእሚን ሴቶች፣ ወልቃኒቲና ወልቃኒታት፣ ሁሌም ለአላህ ስብሓነሁ ወተዓላ ትእዛዝ ያደሩ ወንዶች፣ እንደዚሁም ለአላህ ትእዛዝ ያደሩ ሴቶች የሚገዙት አላህን። ወሳዲቂነ ወሳዲቃት፣ እውነተኛ የሆኑ ወንዶች፣ እውነተኛ የሆኑ ሴቶች። እውነተኛ በቀስድ በንያ በውስጥህ እውነተኛ፣ በኢማንህ እውነተኛ መሆን። ይህን የሚያውቀው አላህ ነው። ሙናፊቆች ገደል የሚያስገባቸው ጀሃነም የከተታቸው እውነተኛ ስላልሆነ ነው ኢማናቸው እንጂ ይሰግዳሉ፣ ይጾማሉ፣ ሐጅም ያደርጋሉ፣ ሰደቃም ይሰጣሉ፣ ትንሽም ቢሆን ላኢላሃ ኢለላህ ይላሉ። ግን የከፋን ቅጣት ፊደርክል አስፈል የጀሃነም የመጨረሻን ጥሮጦስ ታች የከፋውን የሚቀጡት እነሱ ናቸው። ለምን? ይሄ የውስጥ ኢማን የለም፣ ስድቅ የለም፣ እውነተኛ አልነበሩም። አምነናል ባሉበት አፋቸው እውነተኞች አልነበሩም፣ ከዛቦች ነበሩ፣ ውሸት። ስለዚህ ወሳዲቂን በንያህ በውስጥህ እውነተኛ መሆን አለብህ። እንደዚሁም በምላስህም እውነተኛ መሆን አለብህ። ንግግርህ ሁሌ ጊዜ እውነት፣ ውሸት መጠየፍ፣ መራቅ። እንደዚሁም በተግባርህም እውነተኛ ተግባር ነው መፈጸም ያለብህ። ባጢል ሐሰት የሆነን ተግባር መራቅ። ስለዚህ እውነተኛነት በልብ በምላስና በተግባር። ወሳዲቂን እውነተኞች ወንዶች፣ ወሳዲቃት እውነተኛ ሴቶች፣ ወሳቢሪነ ወሳቢራት ታጋሾች ወንዶች እና ታጋሾች ሴቶች። በምን ላይ ነው የምንታገሰው? አላህን በመገዛት። ዒባዳዎች አሉ። አርግ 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 ፈጽም ፈጽም። እነዚህ አርግ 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 የተባልከው ነገር ዒባዳዎች ናቸው። ተው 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 አታድርግ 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 የተባሉ ደግሞ ክልከላዎች ናቸው። በአድርግ ላይ ሰብር ያስፈልገናል። ምክንያቱም ሁል ጊዜ ማድረግ አለብን። ከተከለከልነው ጉዳይ ላይ ደግሞ አታርግ ላይ ሰብር ያስፈልገናል። ምክንያቱም መቆጠብ አለብን። ነፍስያ ትፈልጋለች፣ አድርግ አድርግ ትልሃለች። አላህ ደግሞ አታርግ ብሏል፣ ሸሪዓው አታርግ ብሏል፣ ነቢዩ ዓለይሂ ሰላቱ ወሰላም አታርግ ብሏል። ጦርነት ነው ውስጥ። ከዛ ለመቆጠብ ሰብር ይፈልጋል። እንደዚሁም ደግሞ አላህ በተለያየ መንገድ ይፈትናል። በበሽታ ይፈትናል። በገንዘብ ማጣት ይፈትናል። በልጅ በወዳጅ ማጣት ይፈትናል። በተለያየ ነገር ግን ለምን አላህ እንዲያደረገኝ የማይሉና የሚታገሱትን አላህ ስብሓነሁ ወተዓላ አበስራቸው ብሏል። ስለዚህ በሶስቱም ሰብር የሚያደርጉ አላህን በመገዛት ላይ፣ አላህ ከከለከለው ጉዳይ ላይ፣ እንደዚሁም ደግሞ አላህ በሚያመጣባቸው ፈተናች ሰብር የሚያደርጉ ከወንዶችም ከሴቶችም። ወልኻሽዒነ ወልኻሽዓት እንደዚሁም ለአላህ ስብሓነሁ ወተዓላ የሚተናነሱ በተለይ ሰላታቸው ውስጥ በፍርሃት በመተናነስ አላህ ፊት የሚቆሙ ወንዶች እና ሴቶች። ወልሙተሰዲቂነ ወልሙተሰዲቃት ካላቸው ላይ የሚለግሱ የሚሰደቁ ወንዶች እንደዚሁም ደግሞ የሚሰጡ ሴቶች። ሰደቃ የወንድ ብቻ አይደለም፣ ሴትም ትሰደቃለች። እነዚህን አላህ ስብሓነሁ ወተዓላ እያሞገሳቸው ነው። ወሳኢሚና ወሳኢማት እንደዚሁም ደግሞ ሰደቃ ስንል ግዴታ የሆነችውንም ዘካት እንደዚሁም ደግሞ ሱና የሆኑትን ሰደቃዎች። ወሳኢሚነ ወሳኢማት እንደዚሁም ደግሞ የሚጾሙ ግዴታ ጾምን ረመዳንን የመሰለ ሱና የሆኑ ጾሞች ሰኞና ኸሚስን ከእያንዳንዱ የአረብኛ ወር 13፣ 14፣ 15ን የመሰለ ሱና ጾሞችን የሚጾሙ ከወንዶችም ከሴቶችም። ወልሓፊዚነ ፍሩጀሁም ወልሓፊዛት ብልታቸውን ደግሞ የሚጠብቁ። ብልት አላህ ስብሓነሁ ወተዓላ የሰጠን ሐላል ቦታ ላይ እንድናውለው ነው፣ ከሐራም እንድንጠብቀው ነው። ብልትን መጠበቅ አንደኛ ለሰው አለማጋለጥ፣ አጋልጦ አለማሳየት ማለት ነው። ያንን አካል መሸፈን፣ ይሄ ብልትን መጠበቂያ የመጀመሪያው ነው። ሁለተኛውና ዋነኛው ደግሞ ያንን ብልት አላህ ስብሓነሁ ወተዓላ ባልፈቀደው ቦታ ላይ አለማዋል ነው። ወልሓፊዚነ ፍሩጀሁም ወልሓፊዛት ብልታቸውን የሚጠብቁ ወንዶች እንደዚሁም ደግሞ ብልታቸውን የሚጠብቁ ሴቶች ባለማሳየት እንደዚሁም ደግሞ ሐራም ላይ ባለማዋል። ወልሓፊዚነ ፍሩጀሁም ወልሓፊዛት ወዛኪሪነ አላህ ከሲረን ወዛኪራት አብዝቶ አላህን ስብሓነሁ ወተዓላ የሚያስታውሱ ወንዶች እና ሴቶች። አላህን ማስታወስ ትልቅ ዒባዳ ነው። ቦታና ጊዜ አይፈልግም። ሁል ጊዜ በማንኛውም ቦታ ዚክር ማድረግ ትችላለህ። ሽንት ቤት ውስጥ ገብተህ ስትቀር፣ ከዛ ውጭ ቆመህም ቁጭ ብለህም ተኝተህም ውዱእ ኖረህ አልኖረህ ዚክር የሁል ጊዜ ዒባዳ ነው። ከሲራ ሁሉም ከላይ የጠቀሳቸው ላይ አብዝቶ አላለም አላህ ስብሓነሁ ወተዓላ። ነገር ግን ዚክር ጋር በሚመጣበት ጊዜ አብዝተው አላህን የሚያስታውሱ ከወንዶችም ከሴቶችም። አብዝተህ አላህን ባስታወስኩ ቁጥር አብዝተህ ወደ አላህ ትቃረባለህ። አብዝተህ ከገፍላ ከዝንጉነት ትርቃለህ። አብዝተህ አላህን ባስታወስኩ ቁጥር ባስታወስሽ ቁጥር ልብ እርጋታ ታገኛለች። ልብ አይርበተበትም፣ ጽናት ያገኛል። አላ ቢዚክሪላህ ተጥመኢኑል ቁሉብ አለ አላህ ሱብሓነሁ ወተዓላ። በአላህ ልብ በአላህ ትውስታ ልቦች ምን ይሆናሉ? ይረጋጋሉ። እርጋታን የፈለገ ሰው በልቡም በምላሱም አላህን ያስታውስ። Psychiatrist ጋር ሄደ ምናምን እንደዚህ ይሰማኛል፣ እንደዚህ ያደርገኛል፣ እንደዚህ ከምትል ዝክር አድርግ። እነዚህ ጭንቀቶች የሚመጡት ከራስህ ጋር ማውራት ስትጀምር ያኔ ነው ነገር የሚመጣው። ከራስ ጋር ማውራት ከመምጣቱ በፊት አንተ ልብ ውስጥህንም ምላስህንም አላህን በማስታወስ ላይ busy አድርገው። ልብህ ሰላም ያገኛል።
ደስታ ያገኛል፣ እርጋታን ያገኛል። ምንዳ ደግሞ በቁጥር የማይለካ ታገኛለህ። እነዚህ ከላይ የተጠቀሱትን የሚፈጽሙ አለ አላህ ስብሓነሁ ወተዓላ ከወንዶችም ከሴቶች አዓደ አላሁ ለሁም መግፊራ ለእነዚህ ሰዎች ምህረትን አዘጋጅቶላቸዋል። ማን ወንጀለኛ ያልሆነ አለ? ሁሉም ወንጀለኛ ነው። ኩሉ በኒ አደመ ኸጣእ ወኸይሩል ኸጣኢነ ተዋቡን፣ ከአጥፊዎቹ ደግሞ የተሻሉቱ ተውባ የሚያደርጉት ናቸው። እነዚህ ሰዎች በዚህ ስራቸው ምክንያት አላህ ስብሓነሁ ወተዓላ ወንጀላቸውን ይምራቸዋል። ወአጅረን ዐዚማ ወንጀላቸውን አብሶላቸው ሲያበቃ ምንዳቸውንም ደግሞ ትልቅ አዘጋጅቶላቸዋል። አላህ ትልቅ ነው ያለ ነገር ትልቅ ነው በእርግጥ። ምክንያቱም ትልቁ የሆነ ጌታ ይሄ ነገር ትልቅ ነው ካለ ያ በእርግጥ ትልቅ ነው። እኔ ይሄ ትልቅ ነው ካልኩኝ ከማውቀው አንጻር እውቀቴ ሰማይ ትልቅ ነው ልል እችላለሁ። የማውቀው ትልቅ እሱን ነው። አላህ ትልቅ ነው ካለ አንድን ነገር የትልቅን ምንነት የሚያውቅ ጌታ አጅረን አዚማ ሲል ትልቅ ነው። ስለዚህ ወንዶችም ሴቶችም በእኩል ሁሉም ቦታ ላይ በእኩል የታዘዙ ናቸው፣ በእኩልም የተከለከሉ ናቸው። ለሚሰሩት ኸይር ስራ የሚመነዱ ለሚያጠፉት ጥፋት ደግሞ የሚቀጡ ናቸው። ለሴት የተለየ ለወንድ የተለየ ምንዳ የለም። ሁሉም በምንዳ እኩል ነው። በሰራው እኩል ያገኛል። እንደ ልፋቱ አላህ ስብሓነሁ ወተዓላ ይጨምርለታል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።